ሰላም የሀሪ ዲጂታል ቤተሰቦች፣ ዕለታዊ ዳሰሳችን ይዘን ቀርበናል። አብራችሁን ቆዩ። የሰው ልጅ አዳዲስ ነገሮችን የመፍጠርና የመራቀቅ ጥበብ ተሰጥቶታል። በየጊዜው ዓለማችንን የሚቀላቀሉ የቴክኖሎጂም ሆኑ ሌሎች የምርምር ውጤቶች ታምራዊ አሊያም ምትሃታዊ ናቸው እስከ መባል ይደርሳሉ። አሁን ላይ ደግሞ ሰው ራሱን የሚገዳደር ነው የተባለለትን የ AI ቴክኖሎጂን ፈጥሯል። በዚህ ዘመን አንድን ስራ ለመስራት ሰዎችን መቅጠር ለምን ያስፈልጋል እስከ መባልም እየደረሰ ነው። የሰው ልጅ ልፋት በከፍተኛ መጠን በመቀነስም ላይ እንደሆነ ነው የሚነገረው። ከጥቃቅን እስከ ረቀቁ ስራዎች በማቅለል ሰው ሰራሽ አስተውሎት AI ሚናው እየጎላ መጥቷል። በተለይም አሁን በሄልምሆልዝ ሙኒክ ተመራማሪዎች የተገነባው ሴንታር የተሰኘው አዲስ የ AI ሞዴል የሰውን ውሳኔዎች በሚያስደንቅ ትክክለኛነት የመተንበይ ችሎታው ትኩረትን ስቧል። ይህ ሞዴል ሰዎች እንዴት እንደሚያስቡ ለመረዳት አዲስ ምዕራፍ የሚከፍት ሲሆን፣ የነባር የስነ ልቦና ማዕቀፎችን ለማሻሻልም እምቅ አቅም እንዳለው ተገምቷል። ሴንታር ከ160 የተለያዩ የባህሪ ሙከራዎች የተሰበሰበ ከ10 ሚሊዮን በላይ ውሳኔዎች ወይም ሳይኪ 101 በመባል በሚታወቀው መረጃ ስብስብ ላይ የሰለጠነ ነው። ይህም የሰውን ባህሪ በተጨባጭ መንገድ የሚያንጸባርቁ ምላሾችን እንዲያመነጭ ያስቻለው መሆኑን የሳይንስና ቴክኖሎጂ ውጤቶችን የሚያስነብበው ሳይቴክ በድረገጹ ጽፏል። የዚህ ሞዴል ዋነኛው ስኬት በታወቁ ሁኔታዎች ውስጥ ብቻ ሳይሆን ፈጽሞ በማያውቃቸው አዳዲስ ሁኔታዎች ውስጥም የሰውን ምላሽ የመተንበይ ችሎታው ነው። ተደጋጋሚ የውሳኔ አሰጣጦችን በመለየት፣ ከአዲስ አካባቢዎች ጋር በቀላሉ በመላመድና የምላሽ ጊዜዎችን በትክክል በመገመት የሰውን አስተሳሰብ የሚመስል ምላሽ ይሰጣልም ተብሏል። ዶክተር ማርሴል ቤንዝ የጥናቱ መሪ ሲሆኑ ሴንታርን ምናባዊ ላብራቶሪ ሲሉ ገልጸውታል። ይህ ሞዴል የመካከለኛው ዘመን የስነ ልቦና ሙከራዎችን ከመተንተን አንስቶ እንደ ድብርት ወይም ጭንቀትና መታወክ ባሉ ክሊኒካዊ ሁኔታዎች ውስጥ ያሉ የግለሰብ ውሳኔ አሰጣጥ ሂደቶችን ማስመሰል ይችላል። ይህ በተለይ በጤና ምርምር ዘርፍ ትልቅ ዕድሎችን የሚከፍት ሲሆን፣ የተለያዩ የስነ ልቦና ሁኔታዎች ያሉባቸው ሰዎች እንዴት ውሳኔ እንደሚወስኑ ለመረዳት ያግዛል። ሴንታር የሰው ሰራሽ አስተውሎት እድገት ወደሚቀጥለው ደረጃ እንደደረሰ ከሚያሳዩት በርካታ ምሳሌዎች አንዱ ነው ተብሏል። በአሁኑ ጊዜ የሰው ሰራሽ አስተውሎት ቴክኖሎጂ በተለያዩ ዘርፎች ፈጣን እድገት እያሳየ ነው። ከእነዚህ መካከል እንደ ሰው ውሳኔ የመስጠት human like decision making ይሉታል አንዱ ነው። የሴንታር ሞዴል እንደሚያሳየው AI የሰውን የአስተሳሰብ ሂደቶችን ለመኮረጅ እጅግ ተቃርቧል። ይህን የሰውን ባህሪ የበለጠ ትክክለኛ ትንበያዎችን የመተካት ደረጃ ላይ ስለመድረሱ ማሳያ ሆኗል። በሌላ በኩል ደግሞ አዳዲስ ይዘቶችን የመፍጠር ችሎታን አካቷል። Generative AI የሚል ስያሜንም ሰጥተውታል። ይህም ከዕለት ዕለት ክስተቶች ጋር እየተዋሃደ ስለመምጣቱ ማሳያ ነው። ሰው ሰራሽ አስተውሎት ባለብዙ ገጽ ነው። Multimodal AI የሚባሉት ከጽሑፍ በተጨማሪ ከድምፅ፣ ቪዲዮና ምስሎች መረጃን መረዳትና ማመንጨት የሚችሉ ናቸው። ሰው ሰራሽ አስተውሎት ወኪሎች ወይም AI agent ውስብስብ ሂደቶችን በራስ ስር በማድረግ AI ን ከህይወታችን ጋር የበለጠ እያዋሃዱ ስለመሆኑ ተመስክሮላቸዋል። AI በኢንዱስትሪዎች ውስጥ የማሽን ብልሽቶችን ለመተንበይ ወይም አስፈላጊውን ጥገና ለማድረግ ጥቅም ላይ ይውላል። ዝቅተኛ ኮድና ኮድ የሌላቸው የ AI ልማት መድረኮች AI ን ለንግዶችና ግለሰቦች የበለጠ ተደራሽ እያደረጉ መሆኑም አንዱ መገለጫ ነው። ጤና አጠባበቅ፣ ፋይናንስ፣ ማምረቻ፣ e-commerce፣ ሎጂስቲክስ እና ትራንስፖርት እንዲሁም ምርምርና ልማት ጨምሮ በበርካታ ዘርፎች ላይ የለውጥ ኃይል ሆኗል። ሕክምናዎችን በመደገፍ፣ የደህንነት ስራን በማሻሻል፣ ምርታማነትን በመጨመር፣ የደንበኞችን ድጋፍ በማሻሻልና ሳይንሳዊ ግኝቶችን በማፋጠን የንግድ ድርጅቶች የሚሰሩበትና አገልግሎት የሚሰጡበትን መንገድ እየቀየረ ነው። ምንም እንኳን ሰው ሰራሽ አስተውሎት የሰው ልጅ ሸክምን የማቅለል አቅም ያለው ቢሆን፣ በስርዓት መመራት ካልተቻለ የዓለምን ሚዛን ማዛባቱ አይቀሬ ነው። ለዚህም ነው መንግስታት የ AI አስተዳደር ስርዓት መዘርጋት አለበት በማለት አጀንዳቸው ያደረጉት። በተለይም አድሎና ፍትሐዊነት ላይ ትኩረት መደረግ እንዳለበት ይመከራል። የ AI ስርዓቶች ከአድሎ ነፃ ሊሆኑ ከማይችሉ መረጃዎች ስለሚማሩ አድሏዊነቱ ሊቀጥል እንደሚችል ያሰጋል።
አንዳንድ የ AI ስርዓቶች እንዴት ድምዳሜ ላይ እንደደረሱ ለመረዳት አስቸጋሪ በመሆናቸው ተጠቃሚዎች እነዚህ ሁኔታዎችን እንዲረዱ ማድረግ እንደሚገባም ይናገራሉ የመስኩ ሙያተኞች። በሌላ መንገድ የግል መረጃ ጥበቃ ትኩረት የሚሻ ሆኖ ተነስቷል። AI ከፍተኛ መጠን ያለው የግል መረጃን መሰረት የሚያደርግ በመሆኑ የተጠቃሚ ግላዊነትና የውሂብ ምስጢራዊነትን መጠበቅ ላይ ሊሰራ ይገባል። ሌላኛውና ወሳኝ ትኩረት የሚሻው ቴክኖሎጂው የሰውን አቅም ማሳደግ እንጂ መተካት ወይም መቆጣጠር እንደሌለበት ማረጋገጥ ያስፈልጋል። በተጨማሪም ሰዎች ላይ ጉዳት እንደማያደርሱም መረጋገጥ አለበት። በሄልምሆልዝ ሙኒክ የሚደረገው ምርምር AI ን ከስነ ልቦናዊ ሀተታና ግልጽ የስነ ምግባር ቁርጠኝነት ጋር በማጣመር እነዚህን ስጋቶች ያጎላል። በሕዝብ የምርምር አካባቢ ውስጥ መሰረታዊ የእውቀት ወይም cognitive ጥያቄዎችን በመከታተል እነዚህ ኃይለኛ ሞዴሎች ግልጽ፣ ቁጥጥር የሚደረግባቸውና ኃላፊነት በተሞላበት መንገድ ጥቅም ላይ እንዲውሉ ለማድረግም ያለመ ነው። የ AI የወደፊት ዕጣ በዕለት ተዕለት ሕይወታችን ውስጥ ቀጣይነት ያለው ውህደትን፣ የሰውና የ AI ትብብርን፣ የላቀ የ AI አመክንዮ ችሎታዎችንና ጠንካራ የሥነ ምግባር AI አስተዳደርን ይዞ ይመጣል። የ AI ሞዴሎች እንደ ሴንታር ባሉ ሞዴሎች የተመሰከረላቸው ትልቅ አቅም ቢኖራቸውም ለህብረተሰቡ ጥቅም እንዲውሉ ኃላፊነት በተሞላበት መንገድ ማልማት ቁልፉ ጉዳይ ነው። AI የሰውን ልጅ አስተሳሰብ የመረዳትና የመምሰል አቅሙ እያደገ ሲሄድ ይህን ኃይል ለበጎ ዓላማ እንዴት መጠቀም እንደምንችል መወያየት የወቅቱ አጀንዳ ሆኗል።